ሰላም ሰላም፣ እንደምን አላችሁልኝ? እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን በሰላም ወደዚህ ቻናል መጣችሁ እያልኩኝ እንደ ሁል ጊዜው ይህን የምታዩትን ቆንጆ ሰላድ አብረን የጎመን ሰላጣ አብረን እናዘጋጃለን። ብቅ ብያለሁ በአዲስ ስራ ማለት ነው። ለጎመን ሰላጣውም የሚያስፈልጉኝ ግብአቶች ጎመኑን በደንብ አድርጌ ዘፍዝፌ አጥቤ አዘጋጅቼው ይዤው መጥቻለሁኝ። እንደዚህ ሌሎችንም አትክልቶች እንደዛው ማለት ነው። ጎመን በደንብ መታጠብ አለበት ማለት ነው። በደንብ አርግተን አሁን ይዤ ከተፍ ከተፍ አደርገዋለሁ። እንዲሁም ደግሞ ቆረጥ ቆረጥ እያደረግን እንደ ሰላጣ እንደዚህ እንደሚመቸን እያደረግን እናዘጋጀዋለን ሰላጣው ማለት ነው። በደንብ አርግተን እንደዚህ እንደምታዩት እንጨቱን በፍጹም አንጠቀመውም። ቅጠል ቅጠሏን ብቻ አድርገን ነው የምንጠቀመው ማለት ነው። ይኸው እንደዚህ ጎመኑን ክትፍ አድርጌ አዘጋጀው ማለት ነው። እንደዚህ ከዛ መልሼ ደግሞ እንዲሁ ደግሞ ካሮቱንም እንደዛው አዘጋጀሁት ከትፌ እንደዚህ ሳሳ ሳሳ አድርጌ ጥሬ ስለሆነ እንደዚህ ቆረጥ ቆረጥ አረኩት ሳሳ አድርጌ ሲበላ ቅልል እንዲል እንትን እንዳይከብድ ማለት ነው። ይኸው እንደምታዩት የጎመን ሰላጣ በሚገርማችሁ ሁኔታ አላቅም። እስቲ እናንተ እንዴት እንደሆነ እኔ በእኔ በሀገሬ ጎመን ጥሬ ጎመን ሲበላ እኔ አይቼም አላቅም ነበረ። እንደዚህ ግን ወደ ውጭ ሀገር በመጣሁበት ጊዜ sweet green ይሉታል እና እዚህ sweet green እንዴት ነው ኧረ ጎመን እንዲህ ለመብላት ሁሉ በጣም ተቸግሬ ከብዶኝ ነበረ። ግን በዚህ ሰዓት በጣም በአንደኛ ደረጃ ከትክክለኛው ሰላጣ ባለ ቀጥዬ የምወደው እውነትም sweet green ጣፋጭ አረንጓዴ በጣም ነው የሚጣፍጠው። በጣም ቆንጆ ነው። እንደዚህ የምወደው ሰላጣ ሆኖ ቁጭ አለ። እንዲሁም ደግሞ ጎመን ስትሰራ የሚባለውን ነገር ያስቀረልን ነው ብዬ የምለው እንደዛው ያችው ብዙ ጎመን ያችኑ ብዙ ጎመን የምናገኝባት ማለት ነው። ያው እንግዲህ እንደምታውቁት በጎመን ውስጥ በጣም ብዙ ብዙ ጥቅሞች ነው የምናገኘው። ቪታሚን ኤ አለው፣ K አለው፣ B አለው፣ C አለው፣ የተለያየ ነገር ማለት ነው። በውስጡ ያሉት ንጥረ ነገሮችን የምናገኝበት ማለት ነው። እንኳን አይደለም ጥሬውን፣ ጥሬውማ በቃ ሙሉ በሙሉ ነው የምናገኘው። በስሎ እንኳን አብስለን እኛ በለመድነው መንገድ በጎመን ክትፎ፣ በጎመን በስጋው እንዲሁ ጎመን በወጥ አርግተን ሰርተነው እንኳን ምን ያህል እንደሚጠቅመን ምንም ጥያቄ የሌለው ነገር ነው። እንዲህ ደግሞ በጥሬው ደግሞ ሲበላ ምን ያህል ሙሉ በሙሉ ቪታሚኖችን እንዳለ እንዴት ልናገኛቸው እንደምንችል ማለት ነው። ደግሞ አሁን ይኸው እንዲህ የሚያስፈልጉትን ነገሮች በጠቅላላ ጥሩ አድርጌ ከታትፌ አዘጋጅቼዋለሁ። እንዳያችሁት መልሼ ደግሞ ቲማቲሙን እንደዚሁ cherry tomato ን ትንንሿን እንዲሁ አልቆረጥኩትኝም፣ ሙሉ ሙሉ ነው የጨመርኩት። እናንተ ከፈለጋችሁ ቆረጥ ቆረጥ አድርጉት። Olive ጨመርኩበት በደንብ እንዲያጣፍጠው ማለት ነው። እነዚህ ግብአቶቹን አብረው እንዲሁም ደግሞ አብሯቸው ፕሮቲን፣ ይሄ ደግሞ ቦለቄውን ያደረኩት እንደምታውቁት ቦለቄ በራሱ ፕሮቲን ነው። ያው እኛ ስጋን ይተካል እየተባለን እንዳደግ ነው ማለት ነው። ፕሮቲን ከፕሮቲን ነው የሚመደበው። በጣም ቆንጆ ነው። እሱን ጨምሬበታለሁ። እንዲህ ደግሞ ይሄ የምታዩት ቅጠል የ parsley ቅጠል አይደለም፣ የድንብላል ቅጠል ነው። የድንብላል ቅጠል እናንተ parsley ን ተክታችሁ መጠቀም ትችላላችሁ። እኔ የድንብላሉን ቅጠል ስለምወድ ነው። አሁን dressing ኡን መስራት እጀምራለሁ ማለት ነው። Dressing የምሰራው የእርጎ dressing ነው የምሰራው። የነጭ ሽንኩርት powder፣ የቀይ ሽንኩርት powder እንዲሁም ጦስኝ፣ ሽንኩርት፣ olive oil ጨመርኩኝ ማለት ነው። በጣም ያጣፍጥልናል dressing ኣችንን። እንዲሁ ደግሞ መልሼ ደግሞ እንደዚህ ቆንዶ በርበሬ ጨመርኩበት ማለት ነው። እነዚህ የገቡት ግብአቶች ጠቅላላ ለ dressing ኣችን በጣም ቆንጆ የሆነ ጣዕም ይሰጥልናል። በጣም ሀሪፍ ነው። አሁን ፍጭት አደርገዋለሁ በደንብ አርግቶ እንዲዋሃድልኝ። ይኸው አያችሁት፣ በጣም ቆንጆ የሆነ dressing ወጥቷል። ቆንጆ ሆኖ ተዘጋጅቷል። አሁን እዚህ ላይ ደግሞ መልሼ ደግሞ እንደዚሁ ደግሞ ቱና ጨምርበታለሁኝ። እኔ sweet green ኡን ስበላ ደጅ ላይ ነው፣ Sweet Green የሚባል ቦታ ላይ በዶሮ ይሰሩታል፣ በ chicken እንዲሁም በስጋ ይሰሩታል። እናንተም በዶሮ በ chicken እንዲሁም ደግሞ ባዶውንም አድርጎ መብላት መጠቀም ይቻላል። ባዶውንም በጣም ነው የሚጣፍጠው። በጣም ልዩ የሆነ ጣዕም ነው ያለው ማለት ነው። እንደዚህ ቱናዬ ላይ fresh ሎሚ ጨመርኩበትኝ።
እኔ በዚህ ቀን አጋጣሚ ምሳ ያዘጋጀው ነበረ። አብሮት የሚያባላውን ሰላጣ፣ በጎመን ሰላጣ ለምን አንበላም በሚል እሱን አዘጋጅቼ ነው የጎመን ሰላጣውን ከጎን side ያዘጋጀሁት ማለት ነው። Dressing ኡን አሁን ሰላጣዬን ማቀላቀል እጀምራለሁኝ። ሽታው በጣም ደስ ይላል። የ dressing ኡ በጣም ጣዕሙ ቆንጆ ነው። ይኸው እንደዚህ ጣፋጭ አረንጓዴውን ጣፋጭ እንደዚህ ቆንጆ አድርጌ በማጣፈጫዎቹ አጣፍጬ ቀምሜ አዘጋጅቼዋለሁ ማለት ነው። ይሄ የጎመን ሰላጣ በዚህ መልክ ሰርታችሁ ካላወቃችሁ ሰርታችሁ ሞክሩት፣ ተመገቡት። በጣም ጤናማ፣ በጣም ለቆዳችን color በሉት፣ ለውስጥ ጤናችን በሉት በጣም አስፈላጊና በጣም ጠቃሚ ነገር ነው። በዚህ መልክ ሰርታችሁ ሞክሩት፣ ተመገቡ ብዬ እላችኋለሁ። እንደ ሁል ጊዜው ወደዚህ ቻናል ለመጀመሪያ ጊዜ ከሆነ የመጣችሁት ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰብ ሁኑ ብዬ ስል በትህትና ጠይቃችኋለሁኝ። እንዲሁም ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምታበረታቱኝ በሙሉ ልባዊ ምስጋናዬን አቀርብላችኋለሁ። በሌላ በአዲስ ስራ እስክንገናኝ ድረስ በያላችሁበት ሰላም ሁኑ። ቀናችሁ ይባረክ። እግዚአብሔር ከእናንተ ጋር ይሁን። ሰላም ሁኑ። Bye bye።